መሰለኝ ጾሜ ይጠፋል።
አይጠፋም። ሳትፈልጉት የሚከሰቱ ነገራቶች እንዴት ጾምን አያበላሹ። እንዲሁም ደግሞ ማስታወክን በተመለከተ ሰውየው ሳያስበው ቢያስታውከው ሳይፈልገው ጾሙ አይበላሽም። አውቆ ሆን ብሎ ነክቶ ያስወጣ ግን እሱ ጾም አይፈታም። የሆነ ነገር ቢቆርጥሽም ጾም አይፈታም።
ልጄ ማለት የልጅ እናት ነኝ። ልጄ ለልጄ አቂቃ ማውጣት አለብኝ። ሙስሊም አልነበርኩም በፊት። አሁን ግን እንትን ማለት
ግዴታ አይደለም። ከቻልሽ ታወጪላት መልካም ነው። ልጆች በሚወለዱ ጊዜ አቂቃ ለምሳሌ በዛን ጊዜ ሙስሊም ስላልነበርሽ ስለዚህ ሕግ አይታወቅም፣ አታውቂም። የመፈጸምም እንትን ያው ሙስሊም ስላልነበርሽ ይህን ሕግ አታውቂውም፣ አይመለከትሽም ነው ለልጅሽ የዛኔ ማውጣት የሚባለው ነገር። ነገር ግን አሁን ከሰለምሽ በኋላ
አባቷ ሙስሊም ነበር፣ ግን እሱም አላለም በሰዓቱ ዝም ያለው።
እንደዚያ ከሆነ ካለ ሙስሊም ከሆነ ያውጣላት ያውጣላት። እርሱ የማውጣት አቅም ከሌለውና ላውጣም ካለ አንቺ ማውጣት ትችያለሽ።
ያው ሁለታችንም አቅም አለን፣ ግን እሱ ኃላፊነቱን መወጣት ብዙ አልፈለገም።
አቂቃ ምንድን ነው? እሺ
እኔ እናቱ ጋር ነች ያለችው፣ እኔ ብዙ እወጣዋለሁ።
አንቺ ማውጣት ትችያለሽ።
ምንድን ነው የማወጣው? ምሳሌ ይቅርታና ለ3 አመት
እሺ ከፋራ የለውም። እሺ ወንድ ነች።
ሴት ናት፣ የ3 አመት።
አንድ ፍየል ወይንም አንድ በግ አርደሽ ቻልሽ ከነ ምግብ ምናምን ሰርተሽ ለድሃዎች ማብላት። አይ ዘይት ተወዷል ካልሽ ደግሞ ስጋውን ብቻ ማከፋፈል ይቻላል። ገብቶሻል አይደለ? ስጋውን አርደሽ ለምስኪኖች ማከፋፈል
አሁን ለዚህ ኢድ ላይ አድርጉልኝ ብዬ ብል፣ ማለት እኔ ኢትዮጵያ አይደለሁም ዱባይ ነኝ።
እሺ
እነሱን አድርጉልኝ ብዬ ብል ምን ችግር አለው?
ይቻላል። ችግር የለም። ሙስሊሞች ናቸው አይደለም?
አዎ፣ አያቶቿ የአባቷ ቤተሰብ ናቸው፣ ሙስሊሞች ናቸው።
በቃ እዚያ ፍየል ወይንም በግ አርደው ለድሃዎች ሰርተው ምግብ እንዲያበሉልሽ እንትን በይላቸው ይቻላል።
እሺ አለ።
አቂቃ ማለት ምን ማለት ነው እያለች ነው comment ላይ አንዲት ልጅ። ልብ ብለሽ ስሚ ልግለጽልሽ። አቂቃ ማለት አንድ ህፃን ልጅ በተወለደ በሰባተኛው ቀን ሊታረድለት የሚገባ የሆነ እርድ ነው። ምንን አስመልክቶ? አምላክ አላህ ያንን ልጅ ስለሰጣችሁ እርሱን ለማመስገን ብላችሁ የምትሰውለት የሆነ መስዋዕት ወይም የምታርዱለት የሆነ የእርድ አይነት ነው። አምላኬ ሆይ ምስጋና ይገባህ ልጅ ስለሰጠኸኝ ብላችሁ በምላሳችሁ ማመስገን ብቻ ሳይሆን በተግባርም ለድሃዎች በማብላት ያውና አምላኬ ለዋልክልኝ ጸጋ ምስጋና ይገባህ ብላችሁ አርዳችሁ ለአላህ ብላችሁ ያንን ለድሃዎች ማብላትና መመገብ ምስጋናን በዚህ መልኩ ለማድረስ ገብታችኋል አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሲደነግጉ ምን አሉ? ሐዲስ ላይ ከአምላክ ዘንድ በመጣላቸው ቃል መሰረት ኩሉ መውሉድን ሙርተሃኑን ቢዐቂቀቲህ ዩዝበሑ ሊሳቢዒህ ወዩሕለቁ ወዩሰማ አሉ። ማንኛውም ልጅ በተወለደ በሰባተኛው ቀኑ ሊታረድለት ይገባል፣ በዓቂቃውም የተያዘ ነው ሲወለድ ብለዋል። ይህ ማለት ዓቂቃ ሊደረግለት ይገባል ማለት ነው። ህፃናቶች ሲወለዱ ገና በወላጆቻቸው ላይ ሊደረግላቸው የሚገባ ሐቅ አላቸው። ሶስት ሐቅ። አንደኛው ምንድን ነው? ዓቂቃ ማረድ። በተወለደ በስንተኛው ቀን? በሰባተኛው ቀን ቢታረድ ሱና ነው። ከዚህ ካለፈበት ግን ሰውየው ችግር የለውም። በላጩ በሰባተኛው ቀን ነው። ከዚያ ቢያልፍበትም ማድረግ ይችላል ይቻላል። እንዲሁም ደግሞ ሁለተኛው ሐቁ ምንድን ነው? ወዩሕለቁ አሉ። በተወለደ በሰባተኛው ቀን ጸጉሩ ይላጭለት አሉ። ጸጉሩ የሚላጨው የሴት ሳይሆን የወንድ ልጅ ነው። የሴት አይላጭም። እሺ፣ የወንድ ልጅ በሰባተኛው ቀን ይላጭለት። ከዚያ ደግሞ ምን አሉ? ወዩሰማ ስምም ይወጣላቸው አሉ። ስም የወንድም የሴትም ይወጣላቸው። እነዚህ በሰባተኛው ቀን ቢሆኑ መልካም ነው። ይህ ነው አቂቃ ማለት። እንግዲህ አቂቃ የታረደለት ልጅ ለወላጆቹ የቂያማ ቀን አማላጅ ይሆንላቸዋል፣ ሸፋዓ ይሆናል። ግልጽ ነው አይደል? كما قال الشيخ الإمام صالح الفوزان حفظه الله تعالى وغيره من أهل العلم أن الولد الذي ذبح له العقيقة سيكون شفيعا يوم القيامة لوالديه. እሺ እስከ ዛሬ ሳይደረግልን አሁን የደረስን ልጆችስ የምትሉ ካላችሁ ደግሞ አሁን ባላችሁበት የእድሜ ደረጃ ለራሳችሁ አቂቃ አርዳችሁ ድሃዎችን መብላት ትችላላችሁ። ራሳችሁን መብላት ትችላላችሁ። የራሳችሁን አቂቃ ግልጽ ነው አይደለም? እና አሁን ባላችሁበት እድሜ ለራሳችሁ ማድረግ ትችላላችሁ።
አንድ እሱ አንድ ሌላ ደግሞ ጥር ያለች እንትን አሁን በረመዳን ውስጥ ሰደቃ ማለት ሰደቃ ማድረግ አጅር አለው መሰለኝ።
አዎ
እና አንድ ለተቸገረች ሰው ማለት ለሌላው ለብዙ ሰው ከማከፋፍል ለአንድ ለተቸገረ ቢደረግ ምን ችግር አለው?
ይቻላል ይቻላል
ያን ሰው ቤት ላይ ቢያስገባ።
ይቻላል ይቻላል። ሰደቃ የግዴታ ለብዙ ሰው መሆን የመስፈርት አይደለም። ለአንድ ለተቸገረች ለምሳሌ የቲሞችን ለምታሳድግ ልትሆን ትችላለች እናት ምንም የሌላት፣ ያችን ሴት ሄደሽ መርዳት በጣም ትልቅ አጅር አለው። እንዳውም ሰደቃ ሰርታችሁ እንዳውም ሀብታም ነው እየመጣ የሚበላ፣ አይታችሁ ከሆነ ድፍር ብሎ በቃ ማንንም ማግበስበስ የለመደ ይመጣና ከተማ ምናምን አቅርብ እስኪ ምናምን ደፍቶ ይሄዳል ምናምን፣ እዚያ ሄዶ እዛ ጫቱን እንትን ይልበታል። ነገር ግን ያቺ ምንም ልጆቿን የምታሳድግበት የሌላት ምስኪንን ሴት መርዳት በጣም ትልቅ አጅር አለው። አይደለም?
ሌላስ ማለት አላህ ዘንድ በጣም የሚያቀርብህ ሌላ ትልቅ አጅር የሚያሰጥ ለአንድ ሰው።
ይህም እንዲሁ ለድሃዎች መርዳት፣ ወከዛሊክ ያኒ ከአላህ ስብሓነሁ ወተዓላ ፊት የሌሊት ሶላት በተለይ መስገድ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? عليكم بقيام الليل فإنه دأب الصالحين قبلكم وقربة إلى ربكم አሉ። ሰዎች ሆይ አደራችሁን የሌሊት ሶላትን በመስገድ አሉ። ምክንያቱም እርሱ ቀደምት መልካሞች የነቢያቶችና የተከታዮቻቸው የደጋጎች ልምድ ነበር። ሁሉም ይሰግዱ ነበር የሌሊት ሶላትን፣ እንዲሁም ወደ ጌታ ዘንድ በጣም ወደ አላህ የሚያቀራርብ የሆነ አምልኮ ነው እና ብለዋል። ግልጽ ነው አይደለም? እና የአላህ ስብሐነ ወተዓላ ግዴታዎችን ጠብቀሽ መፈጸም፣ ከዚያ በመቀጠል ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ሱናዎችን መተግበር፣ እርሳቸው የሰሯቸው ያ ነው ከአላህ ስብሐነ ወተዓላ ዘንድ በጣም የሚያቀርብ።
እሺ ሰላት እንትን
ለተቸገሩ ሰዎች መርዳት።
ማለት ለምሳሌ አጋጣሚ ስራ በጣም በዝቶብኝ ሰላት ቢዘገይብኝ አስርንና ኢሻን አንድ ላይ class ቤቴ ገብቼም አንድ ላይ መስገድ እችላለሁ?
ስራ ላይ ከሆንሽ ወዲያው የግዴታ ሌላ ቦታ ሄደሽ እዚያው ያለሽበት ቦታ መስገድ ትችያለሽ። እዚያው እየሰራሽ ያለበት ቦታ ነጠፍ አድርግና መስገጃ 5 ደቂቃ ነው የሚወስደው አይደለም? ሰገድ አድርገሽ ስራሽን ቀጥይ። እዛው እየሰራሽ ባለሽበት ልብስ ሊሆን ይችላል። ንጹሕ እስከሆነ ድረስ በዚያ በልብስ ችግር የለውም ስገጂ። የግዴታ ሌላ ልብስ አምጥተሽ ያንን ቀይረሽ ሸዋ ወስጄ ምናምን ብላችሁ አታስቡ። እሺ፣ ጠኋራ እስከሆነ ድረስ ልብሳችሁ ሙሉ ሰውነታችሁን እስከሸፈነ ድረስ በዚያ በልብስ እዚያው መስገድ ትችላል።
እሺ እኔ ልጨርስ።
እሺ እሺ፣ አስወጥቼሽ አይደለም። እሺ፣ ማን ነው ኔቱን ያስወጣሽ? ሌላ ሰው እናስገባ እስከዚህ። እሺ
እሺ የኔው ባትሪውን ሊዘጋ ነው መሰለኝ።
እሺ፣ መርሀባ አለይኩም ሰላም።
ሰላም ናችሁ?
እኔ ቆይቻለሁ።
እሺ የኔውም መልስልኝ ከይቅርታ
እሺ እሺ፣ ወንድማችን ጀምሮ ነበር ይቀጥል። እሺ
አጠር አድርገው።
እና ትናገር።
ቀጥል።
እኔ አላስገባዋቸውም። እነሱ ኃላፊዎቹ ማለት ነው። ለምሳሌ ይህ ነገር ይህ ስራ የሚሰሩ ሰዎች ከኔ ከስር አስገብቶ ኮሚሽኑን የኔ ያስገኝተዋል ማለት ነው። ያ ኮሚሽኑን ነው በቃ የኔ ከበደኝ። እሱን ኮሚሽን እንዴት እንደሚያደርግ ነግረኛል። ከኔ በመውጣቴ ከኔ ጋር ደግሞ ጓደኞቼ ከኔ ጋር የገቡ ልጆች ደግሞ እኔ አላስገባዋቸውም፣ ግን ይህን ስራ እንደዚህ ነው እንደዚህ ነው እንደዚህ በል ብሎኝ ነግሬዋቸዋለሁ እንጂ እኔ አላስገባዋቸውም። ከዛ በኋላ ሳላቅ ነው እነሱ እንዲህ ስላሉኝ ነው ነገርኳቸው እንጂ መጨረሻ ላይ ሲያቅ የስራ ጥሩ አይደለም ብዬ ነግሬ ነው ተሰናብቼ የወጣሁት ማለት ነው ለእነሱ። ከዛ በእንደዚህ ሁኔታ ምን ይመስላል? ያ ብሩን ደግሞ ሰደቃ መስጠት ነው ብለሃል። ከዛ ከነሱ ጋር ተቆጥቼ በማውጣቴ ደግሞ ተሰናብቼ በመውጣቴ ይቅርታም ጠይቄ አውፍ ተባብዬ ወጥቼዋለሁ። ሌላ ችግር ደግሞ አኼራ ላይም ችግር የሚኖር ካለ እስኪ ንገረን።
ልጆቹን አንዴ አስታውሳቸው። እሺ፣ አላህን ፍሩ፣ ይሄ ቦታ ክልክል ነው ብለህ አንዴ አስታውሳቸው። ኸላስ ሌላ የለብህም። أد ما يجب عليك من الأمر بالمعروف عن المنكر فتكتفي።
መጀመሪያ ላይ ሲወጣ ላይ ሲወጣ የራሱ ለሁላቸውም በውስጥ መስመር መጀመሪያም ሲወጣ ለሁላቸውም በውስጥ መስመር አናግሬያቸው ጨርሼ ነው ከ group ወጣሁት ማለት ነው።
አስገባኝ የምትሉ ልጆች ከሶስት ሰው በላይ እኮ ያስገባም። በቃ ከነገርካቸው ያለብህን ግዴታ ተወጥተሃል። ኸላስ አንተ ለራስህ ተውበት አድርግና ያንተ እጅህ ላይ ብር ካለ ሰደቃ ለድሃዎች ስጠው። ኸላስ
ለራሴ እንደውም ይሄ በዚህ ስራ በማግባቴ በጣም ተሰምቶኝ ይሄ ደግሞ ስራው ሀራም መሆኑን ካወቅኩ በኋላ በጣም እየለቀስኩ ነው እንደውም እስትግፋር ያደረግኩት አልሐምዱሊላህ።
መርሀባ። እሺ
በቃ ይሄን አሁን ግዴታ ይሄን ስራ ይሄን ብሩን ሰደቃ ማስጣት ነው አይደል?
ሰደቃ ስጠው ለድሃዎች።
ኢንሻአላህ።
እሺ ወንድማችን
እሺ አንድ ጥያቄ፣ ተሪያዊ ላይ ዱዓ ካረኩ በኋላ ለምሳሌ እኔ ያሰገድኩ ዱዓ መጨረሻ ውትር ላይ ዱዓ ካደረግኩ በኋላ ፊትን ማበስ ይቻላል?
ኸላስ ዱዓ አደረግክ አይደለ? እጅህን አውርደው።
አዎ።
ፊትህን ማበስ መስፈርት አይደለም። እንዳውም ቁርአንም ሐዲስም ላይ ከዱዓ በኋላ ፊታችሁን አብሱ የሚል ምንም አይነት ማስረጃ የለም ይላል ሸይኽ አልባኒ የተባለ ታላቅ ዓሊም። እና ዱዓ አድርገህ ስትጨርስ አውርደው፣ ዱዓው አይፈስም። እሺ በቃ ሄዷል ሰማይ አላህ ስብሐነ ወተዓላ ዘንድ ኢለይሂ የስዐዱ ልከሊሙ ጠይብ ይላል አምላካችን አላህ።
ኢንሻአላህ።
መልካም ንግግሮች ወደ እኔ ይወጣሉ ብሏል። ከመልካም ንግግሮች ዋናው ዱዓ ነው እና የምትቀሩት ቁርአን ዚክሮች ልክ ነው። እሺ ቀጥሉ።
ኢንሻአላህ። እሺ ሌላ ጊዜም እንገናኛለን። ሽር ሰላም አለይኩም።
ኢንሻአላህ ኢንሻአላህ። እሺ አለይኩም ሰላም።
ጀዛከላህ ኸይር።
እሺ መርሀባ ተበርቼ ሰላም።
እሺ እሺ
እሺ
እሺ ቻው።
እሺ
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ በረካቱ። ተበርቼ ሰላም። ወሄነት የገጉ ድረድክ ምን ማለት ነው?
ማለሽ እኔ አላውቅም።
እሺ comment ላይ
የኔ ደግሞ ጥያቄ ይሄን አንዳንድ ጊዜ ስራመድ እንቅፋት ይመታኛል እና ብዙ ጊዜ ቀኝን ሲመታኝ ኸይር እላለሁ፣ ግራዬን ሲመታኝ በጣም ነው የምናደደው።
ሸር ትያለሽ።
ኸይር ያኔ ይሄኛው ሸር እላለሁ፣ ይሄኛው ኸይር
እሺ እሺ ከጨርሽ
እና ምንድን ችግር አለው ይሄ
አይባልም።
አይባልም?
ሙሲባ ልክ እንዲህ አይነት ነገር ሲያጋጥማችሁ ኢና ሊላህ ወኢና ኢለይሂ ራጂዑን ከቻልሽ አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? አለዚነ ኢዛ አሳበትሁም ሙሲበቱን ቃሉ ኢና ሊላህ ወኢና ኢለይሂ ራጂዑን ይላል። የሆነ አደጋ በሚደርስባቸው ጊዜ ኢና ሊላህ ወኢና ኢለይሂ ራጂዑን የሚሉ ናቸው እያለ ገልጿል። ኸይር ሸር ላ ወደ አላህ ስብሓነሁ ወተዓላ ከፍ በይና እርሱም ብቻ ሽሩ።
መርሐባ። ታይ ኡምራ ልንሄድ ነበር ሴቶች ተሰባስበን ማለት ነው። ይቻላል?
ያ ጀማዓ ላ የጁዝ አልሐጅ ወልዑምራ ኢላ መዐ ዚ መሕረም፣ ኢላ መዐ መሕረም፣ ከመሕረም ጋር ከዘመድ ጋር ካልሆነ በስተቀር ሐጅና ዑምራ መሄድ አይቻልም። ይህ የተደረገበት ምክንያት ለራሳችሁ ሲባል ነው። ሴት ልጅ ጥበቃ ያስፈልጋታል ብሎ አላህ ስብሓነሁ ወተዓላ ደንግጎላታል። ስለዚህ ያለ መሕረም እንትን አትልም። እሺ ያንን እስከ ነየታችሁ ድረስ አጅሩን ታገኙበታላችሁ።
ጠይብ አፈር መርሐባ። ሱረቱን ነስር እንትን ትልኛለህ ትፈሰርልኛለህ ማለት ነው።
بسم الله الرحمن الرحيم. إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا. إذا جاء نصر الله የአላህ እርዳታ በመጣም ጊዜ والفتح يعني يقصد بذلك فتح مكة የመካ መከፈትን በተከሰተላቸው ጊዜ አለ። ይህ ማለት መካን ላይ ድል አድርጋችሁ መካን በከፈታችኋት ጊዜም አለ። ورأيت الناس يدخلون في دين الله أفواجا ሰዎችም ወደ አላህ ሃይማኖት ወደ ኢስላም በጀማዓ በጀማዓ እየሆኑ ሲገቡ ባየህ ጊዜ ማለት እንዳለ ነቢያችን ሰለላሁ ዐለይሂ ወሰለም ከመዲና መጥተው መዲና ተሳደው ነበር አይደል? ከመካ ከዚያ ወደ መካ ተመልሰው እንደገና በመካ ሰዎች ላይ ድል ካደረጉ በኋላና ፈትሕ ባደረጉ ጊዜ፣ መካን ድል ባደረጉባት ጊዜ እንዳለ የመካ ሰዎች ሰለሙ። ከነዚያ መካከል እነ አቡ ሱፊያን፣ እነ ሂንድ ምናምን ሁላቸው ሰለሙ። የዛኔ ሰዎች በጀማ በጀማ እየሆኑ ነበር እስልምናን የተቀበሉት። رأيت الناس يدخلون في دين الله أفواجا አለ። ሰዎችም በአላህ ሃይማኖት ላይ በጀማዓ በጀማዓ በ group እየሆኑ ሲገቡ በምታይ ጊዜ فسبح بحمد ربك ጌታህንም በማመስገን አጥራው ከጉድለቶች ሁሉ፣ واستغفره ለኃጢአትህም ምህረትን ተማጸነው። የሰው ልጅ ጽኑ አይደለ? ለኃጢአታችሁም አላህ ስብሓነሁ ወተዓላ ምህረት ተማጸነው። إنه كان توابا إنه هذه الهاء الضمير تعود إلى الله سبحانه وتعالى እርሱ አምላካችሁ አላህ ወደ እርሱ ለተመለሱ ሰዎች ከኃጢአታቸው ምህረትን አድራጊ የሆነ ጌታ ነውና አለ። ይሄ ነው ትርጉሙ። ከዚህ ከቁርአን አንቀጽ አላህ ስብሓነሁ ወተዓላ የሆነ ድል ሲያመጣላችሁ የድሎች ሁሉ ድል ሰዎች ወደ እስልምና መመለሳቸው ነው። ግልጽ ነው አይደለም? እና ሰዎች ወደ እስልምና ሲመጡ በጣም ደስታህን ለእኔ ልታሳይ ይገባል የሰው ልጅ እያለ አላህ ስብሓነሁ ወተዓላ አዟል። ሱብሓነላህ። ሰዎች ሲሰልሙ በጣም መደሰት እንዳለባችሁ ያመላክታል። ግልጽ ነው። ወደ አላህ ስብሓነሁ ወተዓላ ሰዎች ሲመለሱ ያልተደሰትነውን በሌላ በምን ልንደሰት እንችላለን? ምድራዊ ጥቅማ ጥቅም ሲያገኙ ይሄ ነው የሚያስደስተን? ላ ወላሂ። ኳስ አሸነፈ ሀገራችን ሲባል፣ በሩጫ አሸነፈ፣ በእንትን አንደኛ ወጣች ይዛኔ ላ። ከዚህ ሁሉ በላይ የሚያስደስተው ፍጥረታቶች ወደ ፈጠራቸው ወደ አምላካቸው ወደ አላህ ሲመለሱ ጊዜ ነው። ግልጽ ነው አይደል? እርሱ ነው ከምንም ነገር በላይ የሙስሊም ትልቅ ደስታ። ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች ከእስልምና ሲሸሹ በጣም ያዝኑ ነበር። ወደ እስልምና ሲመጡ ደግሞ በጣም ይደሰቱ ነበር። ግልጽ ነው። ያገኙትን ሰው በአጋጣሚ ወላሂ እስልምናን ሳያቀርቡለት አይተውትም፣ ያዝኑለታል። ሰውየውን ምን ይሉታል? አስሊም፣ ሐታ ለንጉሶች ማለት ነው። ለንጉሶች ሁሉ ደብዳቤ ልከዋል ነቢያችን ሰለላሁ ዐለይሂ ወሰለም፣ ለዓለማት ንጉሶች፣ ለበርካታ ታላላቅ ንጉሶች أسلم تسلم يؤتك الله أجرك مرتين فإن أبيت فإن عليك إثم الأريسيين። አንተ ንጉስ ሆይ من محمد رسول الله إلى عظيم هرقل፣ ከሙሐመድ ከአላህ መልእክተኛው ወደ ታላቁ ንጉስ ሂረቅል፣ ወደ ሁሉም ንጉሶች ስማቸውን እየጠሩ ደብዳቤ ልከውላቸዋል። أسلم፣ አንተ ንጉስ ሆይ እስልምናን ተቀበል፣ تسلم፣ በሁለቱም ዓለም ሰላምን ታገኝ ዘንድ፣ يؤتك الله أجرك مرتين፣ አላህ በሁለት እጥፍ ድርብ አድርጎ ምንዳህን ይከፍልሃል። አንተ አምነህ ህዝቦችህን በዚያው ከተከተሉ። ገብታችኋል አይደለ? ምክንያቱም አመነ ማለት ያ ንጉስ ለራሱ ትልቅ ምንዳ አገኘ በማመኑ በመስለሙ። ከዚያ ደግሞ ህዝቦችን ወደ እስልምና ሲጠራ በራሱ ምንዳ ያገኛል፣ በህዝቦቹም ምንዳ ያገኛል ማለት ነው። يؤتك الله أجرك مرتين አሉት ነቢያችን ሰለላሁ ዐለይሂ ወሰለም። فإن أبيت እምቢ ካልክ ግን فإن عليك إثم الأريسيين ያንተም እንዲሁም ህዝቦችህንም ወደ እስልምና ያልጠራሃቸውንም የእነርሱንም ኃጢአት ትሸከማለህ አሉት። ግልጽ ነው አይደለም? እና ስለዚህ ሰዎች ሲሰልሙ በጣም ይደሰቱ ነበር። እስልምና ተቀርቦላቸው እስልምናን ከተቀበሉ ንጉሶች መካከል ማን ነው? በመጀመሪያ አነጃሺ ረሕመቱላሂ ዐለይህ፣ የኢትዮጵያው ንጉስ ነጃሺ። ወላሂ ስለ እስልምና ሲያቀርቡለትና የነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦች በተሳደዱ ጊዜ ወዲያው እስልምናን አቀረቡለት። እስኪ ሙሐመድ ላይ ከተወረደለት ቁርአን ከምትሉት አንብቡልኝ አላቸው። ወዲያውም ሱረቱል መርየምን አነበቡለት። ብልህ ናቸውና ሰሃቦች፣ ግልጽ ነው አይደለም? ሱረቱል መርየምን ሲያነቡለት ወላሂ አይኑ እንባ በእንባ ሆነ፣ አለቀሰ። አላህ ስብሐነሁ ወተዓላ ይህን ቁርአን ላይ ገልጾታል። وإذا سمعوا ما أنزل إلى الرسول ترى أعينهم تفيض من الدمع مما عرفوا من الحق አለ። በመልእክተኛው በሙሐመድ ላይ የተወረደውን ቃል ባዳመጡም ጊዜ አይናቸው እንባን ስታነባ ታያቸዋለህ እያለ መሰከረለት አላህ ቁርአን ላይ። ነጃሺ ያለቀሰ ሱረቱል መርየም ሲቀራለት። ከዚያም መጨረሻ ላይ ምን አለ? ወላሂ ይህ አሁን የተወረደለት ይሄ ያልከው በሙሐመድ ላይ የተወረደ ያላችሁት ቁርአን ለነቢያቶች ሁሉ ሲወርድ የነበረ ከዚያው ከአንድ ምንጭ የተቀዳ መልእክት ነው ይዞ የመጣው ብሎ ወዲያው ሸሃዳን ተቀበለ፣ እስልምናን ተቀበለ ሰውየው። ግልጽ ነው አይደል? ነቢያችን ሰለላሁ ዐለይሂ ወሰለም መስለሙንም አጽድቀውለታል። ልክ ነጃሺ በሞተ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው ተናገሩ? مات اليوم رجل صالح في الحبشة اسمه الأصحمة قوموا فصلوا على أخيكم ብለው አዘዟቸው።
ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ነጃሺ በሞተ ጊዜ ዛሬ በሀበሻ ምድር ላይ እጅግ በጣም ደግና መልካም ሰው ሙቷል፣ አልአስሐማ ነጃሺ የሚባል ብለው ተናገሩ። ቁሙ ፈሰሉ ዐላ አኺኩም አሉ። በሉ ቁሙና በወንድማችሁ ላይ ሶላትን ስገዱለት አሉ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ ለመጨረሻም ጊዜ ሶላተል ጋኢብ የሰገዱት ነጃሺ ላይ ብቻ ነው ብላችሁ ታምናላችሁ? ሶላተል ጋኢብ ሰውየው በሌለበት ቦታ፣ እርሳቸው ሩቅ ቦታ ሆኖ መካ ናቸው፣ እርሱ ደግሞ ያለው እዚያው ነው። እርሳቸው እዚያ ናቸው፣ እርሱ ደግሞ ኢትዮጵያ ነው። በሌለበት ቦታ ሲሞት ሩቅ በሆነ ቦታ የሚሰገደው ሶላት ሶላተል ጀናዛ ሶላተል ጋኢብ ይባላል። የዚህ አይነቱን ሶላት ነቢያችን ሰለላሁ ዐለይሂ ወሰለም በእርሱ ላይ ብቻ ነው የሰገዱት። ሌላው የነጃሺ ትልቅ የሚያስደስተን ነገር፣ የምንፎክርበት ነገር፣ ነጃሺ ታውቃላችሁ አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ኡሙ ሐቢባ የምትባለውን ሚስታቸውን ሲያገቡ ለእርሷ የሚሰጥ መህር አለ አይደለ? ማን እንደቻላቸው ታውቃላችሁ? ነጃሺ ነው ስጦታ ልኮ ነቢዩ ሙሐመድ ሆይ ይችን የምታገባትን ሚስትህን ለኡሙ ሐቢባ የምትሰጠውን መህር እኔ ነኝ የምችልህ ብሎ በጣም ይወዳቸው ነበር። ለእርሳቸው እንትን መህር የላከላቸውና የቻላቸው እርሱ ነው። ያ ሱብሓነላህ ምንኛ መታደል ነው ወላሂ ነጃሺ ነቢያችን ሰለላሁ ዐለይሂ ወሰለም ሰገዱበት። ሱብሓነላህ። እሺ።
አንድ ልጨምርልህ ማለሽ።
መርሀባ።